በየደረጃው በሚገኙት የመሰረታዊ ድርጅቶች መዋቅር ከፈተና ወደ ልዕልና መንገዳችን መደመር መዳረሻችን ሁለንተናዊ ብልጽግና ነው በሚል መሪ ቃል የአባላት ኮንፈረንስ ሲካሄድ ቆይቶ የማጠቃለያው ደግሞ በቦንጋ ከተማ ተካሂዷል። በማጠቃለያ ኮንፈረንስ ላይ የመክፈቻ ንግግር ያደረጉት የዞኑ ብልጽግና ፓርቲ ጽሕፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ አስረስ አስፋው የፓርቲውን እሳቤና መሪሁን በመከተል በወዳጅነትና በፍቅር እንዲሁም በመተሳሰብ ተደጋግፈንና ተቀናጅተን ልንሰራ ይገባል ብለዋል።
ፓርቲያችን እሴት ዋነኛው በአንድነት ተደምሮ በመተሳሰብ ኢትዮጵያን ወደ ብልጽግና ማማ ማድረስ ነውና እኛም ዛሬ እንደ ከፋ መስራት ያለብን ስራ በእጃችን የገባው ታሪካዊ የሕዝብ አደራ ከባድ መሆኑን ተገንዝበን ዛሬ አንድ መሆን የግድ ነናል።
የጥቁር ሕዝቦች መለያና ታሪክ ለሆነው የአድዋ ድል በዓል እንኳን አደረሳችሁ በማለት መልካም ምኞታቸውን የገለጹት ደግሞ የዞኑ ዋና አስተዳዳሪ አቶ እንዳሻው ከበደ ሲሆኑ፣ የብልጽግና ፓርቲ በሀገሪቱ የዲሞክራሲ ስነ ምህዳር እንዲሰፋና የሕዝቦች ሰብአዊና ዲሞክራሲያዊ መብት እንዲከበር ትኩረት ሰጥቶ እየሰራ ይገኛል ብለዋል። የተገኘው መደላድል ሀገሪቱ ከውስጥም ሆነ ከውጭ የተቃጣውን ጦርነት በመመከት በድል ጎዳና ላይ በምትገኝበት ወቅት መሆኑን ያመለከቱት ዋና አስተዳዳሪው፣ የውስጠ ድርጅት መዋቅርን በማጠናከር የተጀመሩ የልማት፣ የመልካም አስተዳደር፣ የዲሞክራሲና የፍትህ ስርዓት ግንባታዎች እንዲጠናከሩ አባላቱ ሚናውን መወጣት አለበት ሲሉ አሳስበዋል።
ዘመን አሻጋሪ ራዕይ ተግባራዊ እንዲሆን ሁላችን የበኩላችን ድርሻ ልንወጣ የሚችልበት ሁኔታ እንዲኖር በዚህ አጋጣሚ ላሳስብ እወዳለሁ። ከዚህ ውስጥ አንዱ የውስጥ ድርጅት ዲሞክራሲያዊ ትግላችን መርህ መሰረት ባደረገ መልኩ መጠናከር መቻል አለበት። በበለጠ
ከፈተና ወደ ልዕልና በሚል ርዕስ የተዘጋጀውን ሰነድ ያቀረቡት የዞኑ መንግስት ረዳት ተጠሪና የርዕዮተ ዓለም ዘርፍ ኃላፊ አቶ አጥናፉ ኃይለ ሲሆኑ፣ በሀገር ውስጥም ሆነ በዓለም ደረጃ አስደማሚ ለውጦች የተመዘገቡበት ወቅት መሆኑን አስረድተዋል። ለአብነት ያህልም የአረንጓዴ አሻራ ችግኝ ተከላና የህዳሴው ግድብ ግንባታ ስራዎች የሚጠቀሱ ናቸው ብለዋል። በኮንፈረንሱ ላይ በየደረጃው ከሚገኙት መዋቅሮች የተወከሉ አባላት የተገኙ ሲሆን፣ ከመጋቢት 2 እስከ መጋቢት 4 2014 ዓ.ም በሀገር አቀፍ ደረጃ በሚካሄደው ጉባኤ ላይ የዞኑ ዋና አስተዳዳሪ አቶ እንዳሻው ከበደ፣ የዞኑ መንግስት ዋና ተጠሪ አቶ አስረስ አስፋው፣ የዞኑ ምክር ቤት ዋና አፈ ጉባኤ አቶ ንጉሴ ወልደ ጊዮርጊስና የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስን ጨምሮ 17 አባላት ተመርጠዋል። የኮንፈረንሱ አባላት የተመረጡ አባላት የህዝቦችን አደራ በታማኝነትና በታታሪነት እንዲወጡም አሳስበዋል።